በልዩ አስማታዊ የእግር ኳስ ችሎታዬ የምታወቀውና ባለፈው ምዕተ ዓመት ከተፈጠሩት ስፖርተኞች መሪ ተደርጌ የምታየው የብራዚል ዝነኛ የእግር ኳስ ተጫዋች በተለየ ብቃቴና በተወዳጅ ፈገግታዬ የምታወቅ ሲሆን እግር ኳስ በዓለም ላይ ተወዳጅ እንዲሆን አስተዋጽኦ አድርጌያለሁ። ለ70 ዓመታት በቆየው ሥራዬ ለስፖርቱ አምባሳደር በመሆን አገልግያለሁ። የዓለም እግር ኳስ አፍቃሪዎች በአድናቆት በአንድ ላይ ከመቀመጫቸው ተነስተው ያጨበጨቡልኝ የእግር ኳሱን ዘውድ የደፋሁ የዘርፉ ንጉሥ ነኝ። ኤድሰን አራንቴስ ዶናሲሜንቶ ወይም ፔሌ እባላለሁ። እንደ ፈረንጆቹ አቆጣጠር በወረሃ ጥቅምት በ1940 በደቡብ አሜሪካዋ ሀገር ብራዚል የተወለድኩ ሲሆን እግር ኳስን ማንከባለል የጀመርኩት ገና በልጅነቴ ነው። ሕፃን ሳለሁ በአጥቂነት ልዩ ችሎታዬ ማንም የሚያቆመኝ በመታጣቱ ተጋጣሚዎች እድል እንዲያገኙ በሚል ግብ ጠባቂ እንድሆን እገደድ ነበር። ከባላጋራ የተመቱ ኳሶችን በግብ ጠባቂነት ሳጨናግፍ ቢሌ እያልኩ ደስታዬን እገልጽ ነበር። እንደ ቀልድ አድናቂዎቼ በቅጽል ስም ቢሌ እያሉ መጥራት ጀመሩ። ከዛም አጠራሩ እየተቀየረ መጥቶ ፔሌ የሚለው መጠሪያዬ ጸደቀልኝ። እውነት ለመናገር በልጅነት ዘመኔ ፔሌ የሚለውን ስም በጣም ነበር የምጠላው። ቅጽል ስሜን ከመጥላት የተነሳም በዚህ ስያሜ የተነሳ በአንድ ወቅት ከትምህርት ቤት ጓደኞቼ ጋር ተጣልቼ ለ2 ቀናት ከትምህርት ቤት ተባርሬ ነበር። በቋንቋችን ፔሌ የሚለው ስም ምንም ትርጉም የሌለው በመሆኑም እንደ ስድብ አድርጌ ወስደው ነበር። ሆኖም ቃሉ በዕብራይስጥ ተአምር ማለት እንደሆነ ስረዳ ግን ፔሌ ለሚለው ስያሜ የነበረኝን ሐሳብ እስከ ወዲያኛው ቀይሬያለሁ። ወደ እግር ኳሱ ልመልሳችሁና በዓለም ሕዝብ ዘንድ ተወዳጅነትን ያገኘሁትና የተዋወቅኩት በ1958ቱ የዓለም ዋንጫ ነበር። ሀገሬ ብራዚል ለ1958ቱ የዓለም ዋንጫ ወደ ስዊድን ስታቀና እኔ ገና የ17 ዓመት ጎረምሳ ነበርኩ። ብራዚል ዋንጫውን ለመጀመሪያ ጊዜ ለማንሳት ስትጫወት በአፍላ ወጣትነት ዘመኔ በመጀመሪያዎቹ ሁለት የምድብ ግጥሚያዎች ተሰልፌ የመጫወት ዕድል እንኳ ሳይሰጠኝ ቀረ። ነገር ግን በጨዋታው ባለመሳተፌ ምክንያት ከመበሳጨት ይልቅ ተቀያሪ ወንበር ላይ ተቀምጬ የኔ ታላላቆች ሜዳው ላይ የሚሰሩትን ስራ ብሔራዊ ቡድኑ በተጋጣሚው ጎል ሲቆጠርበት ከመቆጨት ይልቅ ሲስቁ ስመለከት በጣም ነበር የተገረምኩት። ሀገርን መወከል ታላቅ ክብር ነው። በልባችሁ ውስጥ የሀገራችሁ ሕዝቦች የብሔራዊ ቡድኑን ማሊያ ለመልበስ የሚሽቀዳደሙ ታዳጊዎች ይህን ሲመለከቱ ምን ሊሰማቸው ይችላል ብላችሁ ለደቂቃ አስባችኋል? እግር ኳስ ስራ አይደለም፣ ከስጋና ደም ጋር የተሳሰረ የነፍስ ፍላጎት መሻት ነው። ወደ 1958ቱ ትዝታዬ ስመለስ በሶስተኛው የምድብ ጨዋታ ብራዚል ከሶቪየት ኅብረት ስትጫወት እኔም በምወደው ማሊያ ሀገሬን የማገልገል ዕድል አግኝቼ ወደ ሜዳ በመግባት አስደናቂ አቋም አሳየሁ። በመቀጠል በሩብ ፍጻሜ ጨዋታ ደግሞ ብራዚል ዌልስን 1-0 ስታሸንፍ ብቸኛዋን የማሸነፊያ ጎል ከመረብ ላይ በማሳረፍ ደስታዬን ከቡድን አጋሮቼ ጋር ተካፈልኩ። ከዚያም የቱን አንስቼ የቱን ልተውላችሁ፣ ገናናው ስሜ በእያንዳንዱ ተመልካች ዘንድ የሚነሳ የሚወደስ በስፖርቱ ዓለም ወደር የማይገኝልኝ ታሪኬ የከበደ ሆኖ የሚያቆመኝ ጠፋ። በ1970ው የዓለም ዋንጫ ድንቅ አቋም የታየበት ነበር። በዚህ መድረክ የፍጻሜው ጨዋታን ጨምሮ አራት ጊዜ ጎል አስቆጥሬ በራዲዮ የሚሰሙኝና በስቴዲየሙ የሚመለከቱኝን በደስታ ጮቤ አስረግጫለሁ። በእግር ኳስ ዘመኔ ለብራዚል 92 ጨዋታዎችን አድርጌ 77 ግቦችን በማስቆጠር የምንጊዜውም ከፍተኛ ግብ አስቆጣሪነት ከወቅቱ ብራዚላዊ ኮከብ ኔይማር ጋር በጋራ ተቀምጠናል። በተሳተፍኩባቸው አራት የዓለም ዋንጫዎች በ14 ጨዋታ 12 ግቦችን አስቆጥሬያለሁ። እኔ ለሀገርና ለክለብ መረብ ላይ ባሳረፍኳቸው ግቦች ብዛት አሁንም ድረስ የዓለም እግር ኳስ አፍቃሪ እየተከራከረ ሲገኝ የብራዚል እግር ኳስ ኮንፌዴሬሽን በ1367 ጨዋታዎች 1283 ጎሎችን እንዳስቆጠርኩ ምስክርነቱን ሲሰጠኝ ፊፋ የግብ ብዛቶቼን በሁለት በመቀነስ በ1366 ጨዋታዎች 1281 ጎሎችን ከመረብ አሳርፏል ሲል ይገልጽልኛል። በሌላ በኩል ESPN ዓለም አቀፍ እውቅና የተሰጣቸውን ጨዋታዎች መሰረት በማድረግ አደረግኩት ባለው መረጃ ማሰባሰብ እኔ ለሀገሬና ለክለቤ 757 ግቦችን ማስቆጠሬን ይተነትናል። የእግር ኳስ መረጃዎችንና ክስተቶችን የሚመዘግበውና የሚያጠናው ሬክ ስፖርት ሶከር ስታቲክስ ፋውንዴሽን በበኩሉ በወታደራዊ ቡድንና ለብሔራዊ ቡድን ምርጫ በሚደረጉ ውድድሮች ላይ ያደረግኳቸውን ጨዋታዎች ጨምሮ በ846 መርሃ ግብሮች 778 ግቦችን አስቆጥሯል ይለኛል። በአጠቃላይ በአራት የዓለም ዋንጫዎች ላይ መጫወት ስችል ከብራዚል ብሔራዊ ቡድን ጋር ሶስት የዓለም ዋንጫዎችን በማንሳት የማይፋቅ አስደናቂ ታሪክን በአስገራሚ ችሎታዬ በዓለም እግር ኳስ ማስታወሻ ማህደሬ ላይ ሰፍሮ ይገኛል። ዓለም አቀፉ የእግር ኳስ አስተዳዳሪ አካል ፊፋ ስሜን ታላቁ ተጫዋች ሲል የሚጠራው ሲሆን፣ በፈረንጆቹ 2000 የዓለም አቀፍ እግር ኳስና ታሪክ የምዕተ ዓመቱ የዓለማችን ምርጥ ተጫዋች ሽልማትን በአድናቂዎቼና በእግር ኳስ አፍቃሪ ተመልካቾች ፊት በታላቅ ስነ ስርዓትና አክብሮት አበርክቶልኛል። በዚህ ዘመን እንኳ ስማቸውን እየጠራችሁ የምትኩራሩባቸው ብራዚላዊ ኮከብ ተጫዋቾች በተመቻቸው ሁኔታ እዚህ አልደረሱም። ለስፖርቱ ያላቸው ፍቅር ነው ቁንጮ ሆነው እንዲታዩ ያስቻላቸው። በእውነቱ በመጨረሻ ልነግራችሁ የምፈልገው አንድ ነገር ቢኖር ለለውጥ አሁንም አልረፈደም። ዛሬውኑ እግር ኳሳችሁንና ተጫዋቾቹን በዘመናዊ መንገድ መገንባት ትችላላችሁ። የሚያስፈልጋችሁ ቁርጠኛ የሆነ ራዕይና ፍላጎት ብቻ ነው። ሁሉም ሰው ለስራው ታማኝ ከሆነ የስራውን ፍሬ በአማረ መልኩ መብላት ይችላል። እናንተም ከታዳጊነታችሁ ጀምሮ ህልማችሁን ታላቅ በማድረግ ጠንክራችሁ በመስራት በአስቸጋሪ ሁኔታም ቢሆን ግባችሁ ላይ መድረስ ትችላላችሁ። እኔም ለአባቴ የዓለም ዋንጫን አመጣልሃለሁ የሚል ትልቅ ህልም ስለነበረኝ ገና በጅምሩ እግር ኳስን በልጅነቴ በ15 ዓመቴ በሳንቶስ ክለብ በመጫወት ጀምሬያለሁ። በሳንቶስ ቆይታዬም ከክለቡ ጋር ስድስት የሊግ ዋንጫ፣ ኮፓ ኡራጋይ በ1930 የተጀመረው የዓለም ዋንጫ ያለማቋረጥ የተሳተፈችው የላቲን አሜሪካዋ የኔዋ ብራዚል ናት። አምስት ጊዜ ዋንጫውን በማንሳትም የሚስተካከላት የለም። ብራዚል ከዓለማችን ሀገራት መካከል በርካታ የእግር ኳስ ተጫዋቾች በውጭ ሀገራት የእግር ኳስ ሊጎች የሚጫወቱባት ቀዳሚዋ ሀገር መሆኗና ባለፉት 5 ዓመታት 1219 ብራዚላውያን የእግር ኳስ ተጫዋቾች በተለያዩ ሊጎች እንደተጫወቱ በዚህ ዙሪያ የሚወጡ ሪፖርቶች ያመላክታሉ። ከነዚህ ብራዚላውያን የእግር ኳስ ተጫዋቾች መካከል 65% ያህሉ በአውሮፓ ሀገራት ሊጎች ውስጥ እንደሚጫወቱና ከፍተኛውን ቁጥር የሚይዙት በፖርቱጋል ሊጎች ውስጥ የሚጫወቱ 221 ብራዚላውያን ኳስ ተጫዋቾች መሆናቸውም በተለያዩ የሀገራችሁ የመገናኛ ብዙሃን መስማታችሁ አይቀርም። ይህን ያነሳሁላችሁ ወደ ሀገራችሁ ኢትዮጵያ የእግር ኳስ እድገት እንድትመለከቱ ነው። ኢትዮጵያ በአፍሪካ እግር ኳስ ታሪክ ኳሱን በማንከባለል ቀዳሚዋና መስራች ሀገር ብትሆንም፣ በዚህ ዘመን ሊጋቸው ካልዘመነ፣ ስታዲየማቸው የአፍሪካን ካፍ መስፈርት ማሟላት ካልቻለ ስፖርቱን ዘግይተው ከጀመሩት ሀገራት ጀርባ ሆና ተቀምጣለች። አሁን ላይ እግር ኳሱ ምን ያህል እንደዘመነ በኳታሩ የዓለም ዋንጫ እንደተመለከታችሁ አልጠራጠርም። ስፖርት በአህጉራችሁ አፍሪካም በዓለም አቀፍ ደረጃም በርካታ ቢሊዮን ዶላሮች የሚዘዋወሩበት የኢንቨስትመንት ዘርፍ ነው። የሚመለከታቸው የዘርፉ ተዋንያን የረዥም ጊዜ እቅድ ይዘው ጊዜያዊ ጥቅማቸውን ማሳደድ አቁመው ደረጃ በደረጃ አፈጻጸሙ የሚለካ፣ እድገቱ የሚለካ፣ ለታዳጊዎች ራዕይ ስንቅ የሚሆን፣ የተመልካቹን ብሔራዊ ስሜት ፈንቅሎ ወደ ስታዲየሞች የሚመልስ ስራዎች ሊሰሩ ይገባል። እግር ኳስ በእልህና በቁጭት ከሰሩበት በጥቂት ዓመታት ውስጥ እሸቱ አሽቶ ቀስ በቀስ የሚታይ በመሆኑ ባበረከታችሁት አስተዋጽኦ ትደሰቱበታላችሁ። ጫማዬን የሰቀልኩት ሆን ለሙዚቃ ቤትሆቨንና ሌሎችም እንዳሉላት ለእግር ኳስ ደግሞ እኔና ሌሎችም ኮከቦች አለንላት። በስፖርቱ በሰራኋቸው አስደናቂ ገድሎችና ታሪኮች በእግር ኳስ አፍቃሪያንና በመላው ዓለም ሁልጊዜም እየተወሳው የምኖር የእግር ኳሱ ዓለም ፈርጥ ነኝ። ኤድሰን አራንቴስ ዶናሲሜንቶ ወይም ፔሌ ነበርኩ።